እንደምን ዋላችሁ። በመጀመሪያ እኔን ከዘፋኝነት አውጥቶ ታላላቆቼ ባሉበት ቦታ ቁም ነገር እንድናገር ያበቃኝን ጌታ ኃያል እግዚአብሔር የተመሰገነ ይሁን። እናት ሀገራችን ለዘላለም ትኑር። ምቀኞቿ ሁሉ ይረግፋሉ። Already ም ረግፈዋል፣ አሁንም ይረግፋሉ። እኔ እንኳን ትልቅ ቁም ነገር በተነገረበት ቦታ ላይ የምጨምረው ይህን ያህል ቁም ነገር አይኖርም። እንግዲህ የጥበብ ሰው እስከሆንኩኝ ድረስ የማውቀውንም ላካፍላችሁ ይገባል። በፋሽስት ጣሊያን ጦርነት ጊዜ ነው ይባላል። ጎንደር አካባቢ ላይ አንድ ሰው፣ ትልቅ ሰው ነበሩ፣ አዛውንት፣ ክራር መጫወት ይወዳሉ። ግን የሚያውቋት አንድ ብቻ ነች፣ ዜማዋ ፋኖ ፋኖ ብቻ ነች። ታዲያ ድንገት ከቤታቸው ሲወጡ ጣሊያን አልወጣም ነበረና ሰንሰል ስር አድፍጦ ተቀምጦ መትረየስ የያዘ አንድ ወጣት ጣሊያን ያያሉ። እሳቸው ምንም አልያዙም፣ ሽመል ብቻ ነበር የያዙት። ድንገት ሳያቸው ከጓሮው ይዞሩና እጁን ይመቱታል። ሲመቱት መሳሪያው ከእጁ ይወድቃል። በዛ መሳሪያ እሱንም ገለው ሌሎቹንም ማረኩ። በቅርብ ጊዜ ብዙ አልቆየም፣ ግርማዊ ጃንሆይ ገቡ። ሲገቡ ይሄን ድንቅ ስራ ሰምተው ኖሮ 7 ጋሻ መሬት ሽልማት ሰጧቸው ለሰውየው። አሁን በሰላም ይኖራሉ ይኖራሉ። የጃንሆይም ዘመን አለፈ፣ ወታደራዊ መንግስት መጣ። በዚህም ጊዜ ሁሉ በሰላም ይኖራሉ። 83 መጣች። በዚህን ጊዜ ነው ከጥቂት ቀን በኋላ ከጎንደር መሬት ወደ ትግራይ ነው፣ ከወሎም መሬት ወደ ትግራይ ነው እየተባለ ሲባል ካድሬው ቆሞ ዛንት ሲል እንዲህ የኢትዮጵያ ሕዝብ ችግር ይሄ አይደለም፣ ለምን ያንዱን ለአንዱ ትሰጣላችሁ ብለውት እኛ ሰውዬ ወኔ ያላቸው ሽማግሌ ነበሩና ተቆጡ። ስብሰባው ላይ እርሶ ምን አገባዎት? ይሄ የመንግስት ስራ ነው፣ የሚሰጠውን ሁሉ አሜን ብሎ መቀበል ብቻ ነው ያለብዎት ይላቸዋል። ወይ ወዲያ ወይድ አልለመድብኝም እንደዚህ ይሉና ሰውየው ዞር ሲሉ ከጎናቸው አንድ ወር ገና ሙሽራ ነው ልጃቸው አግብቶ በሰርግ ቁጭ ብሏል። ሽመላቸውን ብድግ አድርገው ሂድ ውጣ፣ ሀገሬን መልስ ቶሎ ውጣ እያሉ ልጃቸውን መምታት ጀመሩ። ያስረከብኩ ሀገር ይሄ አይደለም ነበር ያሉት። አዎ ኢትዮጵያኖች አንጀታችንን ቢቆስል ፈርተንም ወደንም የሆነውን ሁሉ ሆነን ዘመናት አልፈው ዘመን ተተካና ኢትዮጵያ ዛሬ ነፃ ወጥታለች። አሁን ለዚህ በቅተናል። አሁን አንድነታችንን አጠናክረን አንተ ትብስ አንተ ትብስ ተባብለን እንደ እብድ ውሻ ከመናቆር ይልቅ ለእናት ሀገር ቆመን ሰራዊታችን የሚጋደለውን ከጎኑ ቆመን ልናደርግ የሚገባውን ሁሉ እንድናደርግ በታላቅ አክብሮት ጠይቃለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።